በጌታ የተወደዳችሁ ውድ ወገኖቼ የክርስቶስ ኢየሱስ ጸጋ ባላችሁበት ሁሉ ይብዛላችሁ እያልኩኝ የዛሬውን ፕሮግራማችንን እጀምራለሁ። አርዕስታችን ዛሬ ትጉና ጸልዩ ይላል። ትጉና ጸልዩ። ጸሎት በማድረግ ወደዚህ ወደ እግዚአብሔር ቃል ጥናት እንሄዳለን። የሰማይና የምድር ፈጣሪ፣ እስትንፋሳችንን ሕይወታችንን በእጅህ የያዝክ ጌታ፣ ሁሉም የሚቻልህ፣ ፍቅርህ የሚያስደንቅና ብርቱ አባታችን እጅግ አርገን በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ በዚህ ሰዓት ቃልን ልንከፍት ነውና መንፈስ ቅዱስህ ልቦናችንን አእምሯችንን በክርስቶስ ኢየሱስ ኃይል ይክፈትልን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። ትጉና ጸልዩ። በዚህ ሰሞን ላለፉት 9 ተከታታይ ትምህርቶች ፈርዖን ሕዝባችንን በቀላሉ አይለቅም በሚል ዋና አርዕስት ስር የተለያዩ አርዕስቶችን እያነሳን የእግዚአብሔርን ቃል አብረን ስናጠና ነበርን። ዛሬ የመጨረሻውን ክፍል እናጠናለን። ይህም የሚለው ቅድም እንደተናገርኩኝ ትጉና ጸልዩ የሚል ነው። በሶስት ዋና ዋና ክፍሎች ከፍዬ የዛሬውን ትምህርት አብረን እንድንመለከት እወዳለሁ ወገኖቼ። የመጀመሪያው እግዚአብሔር ተግተን እንድንጸልይ ይፈልጋል። እግዚአብሔር ሊባርከን ፈቃደኛ ነው። አንዲት ጸሐፊ ስትናገር እግዚአብሔር ለልጆቹ ብዙ በረከትን በሰማይ አዘጋጅቶላቸው ይጠብቃቸዋል። ነገር ግን የእግዚአብሔር ልጆች ያን በረከት ለመቀበል ዳተኞች ናቸው። ይህ ደግሞ እግዚአብሔርን መላእክት ያስደንቃቸዋል። ቁልፉ በእጃቸው እያለ፣ ያ ቁልፍም ጸሎት ነው። ቁልፉ በእጃቸው እያለ ነገር ግን እግዚአብሔርን በረከት፣ እግዚአብሔር ያዘጋጀላቸውን በረከት ከመቀበል ዳተኞች ሲሆኑ በጣም ይገረማሉ ብላ ትጽፋለች። የመጀመሪያው ክፍል ካልባረከኝ አልለቅህም የሚል ነው። እግዚአብሔር ተግተን እንድንጸልይ ካልባረከኝ አልለቅህም እንድንለው ይፈልጋል ወገኖቼ። የሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። ደቀ መዛሙርቱ ሳይታክቱ ሁል ጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህም አላቸው። በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውን የማያከብር አንድ ዳኛ ነበረ። በዚያችው ከተማ የምትኖር አንዲት መበለት ነበረች። እርሷ ከባለጋራዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይህች መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዚያ ዘወትር እየመጣች እየተመላለሰች ታሰለቸኛለች አለ። ጌታም እንዲህ አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔርስ ቀንና ሌሊት ወደ እርሱ ለሚጮኹ ምርጦቹ አይፈርድላቸውምን? ከመጠንስ በላይ ችላ ይላቸዋልን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነትን ያገኝ ይሆንን? አለ። ጌታችን ኢየሱስ ክርስቶስ ይህን ቆንጆ ምሳሌ ለደቀ መዛሙርቱ የነገረበት ምክንያት ገና ቁጥር 1 ላይ በግልጽ ተቀምጦ እናያለን። ደቀ መዛሙርቱ ሳይታክቱ ሁል ጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው ይላል። ሳይታክቱ ብዙ ጊዜ ወገኖቼ እንታክታለን፣ እንዘነጋለን። ፊልም ማየት አይደክመንም።
ወሬ መስማት፣ ዜና መስማት አይደክመንም። ነገር ግን ብዙ ጊዜ መጸለይ ብዙ ሰዎችን ይታክታቸዋል። ነገር ግን ጌታችን ሲናገር ሳይታክቱ እንዲጸልዩ ነው ይህን የነገራቸው ይላል። ሳንታክት፣ ሳንደክም፣ ሳናሸራርፍ፣ በሌላ ምክንያት ሳንዘል በጌታ ፊት የጸሎት ጊዜያችንን አክብረን በፊቱ እንድንቀርብ እግዚአብሔር ይፈልጋል። ወገኖቼ ሳይታክቱ እንዲጸልዩ ነው ጌታ የሚፈልገው። እኛንም እንደዚያው ሳንታክት እንድንጸልይ ይፈልጋል። መቼ መቼ? ሁል ጊዜ ይላል። ሁል ጊዜ መጸለይ እንደሚገባቸው ለማሳየት ነው ይሄን ምሳሌ ጌታችን ኢየሱስ የነገራቸው። ታሪኩ በአንዲት ከተማ የሚኖር አንድ ዳኛ ነበረ። ይህ ዳኛ ማንንም የማይፈራ ሰው ነበረ። እግዚአብሔርንም አይፈራ፣ ሰውንም አያከብርም። ስለዚህ ለፈለገው ሰው ይፈርዳል፣ ደስ ላላለው ደግሞ አይፈርድም። ለጠቀመው ሰው ይፈርድለታል፣ ጉቦ ለሰጠው ሰው ይፈርድለታል። እውነትን ብቻ ለሚፈልግ ወይም ደግሞ ድሃ ለሆነና ምንም ጥቅም ለማይሰጠው ግን በፍጹም አይፈርድለትም። ይህ ዳኛ አንዲት መበለት ወደ እርሱ እየተመላለሰች ከባለጋራዬ ጋር ስላለው ጉዳይ ፍረድልኝ ትለው ነበር። እርሱ ግን አይፈርድላትም ነበር። ያመላልሳት ነበር። ጀርባውን ያዞርባት ነበር። እሷን ሲያይ ሌላ ጉዳይ አለብኝ ዛሬ አልችልም ይላት ነበር። ወይም ሌላ ፍርድ ቤት ቀጠሮ አለብኝ ይላት ነበር። ማን ያውቃል፣ አንዳንዴ ደግሞ ፋይሏም ይጠፋ ይሆናል በብዙ ቦታዎች እንደሚታየው። ነገር ግን ይህች ሴት በፍጹም ተስፋ የምትቆርጥ ሴት አይደለችም። በፍጹም ፍረድልኝ፣ እስክትፈርድልኝ ድረስ ካንተ አልመለስም፣ ከዚህ ፍርድ ቤት አልነቃነቅም። ወደ ቤቱ ሲሄድ በጠዋት ቤቱ ትደርሳለች። ገና ሳምሶናይቱን ይዞ ሲወጣ እየተከተለችው ፍረድልኝ፣ ፍረድልኝ፣ እባክህን ፍረድልኝ ትለው ነበር። እርሱ ግን ዝም ይላት ነበር። አይሰለቻትም እያለ አንዳንዴም እያመናጨቃት ያልፋት ነበር። እሷ ግን ተስፋ መቁረጥ የሚባል ነገር አታውቅም ወገኖቼ፣ ተስፋ መቁረጥ የሚባል ነገር አታውቅም። ጌታ ይህን ታሪክ ሲናገር መሰረታዊ የሆነ ትምህርት፣ የጸሎት ትምህርት፣ የመንፈሳዊ ተጋድሎ ትምህርት እንድንማር ፈልጎ ነው። አትሰለችም ነበር፣ ተስፋ አትቆርጥም ነበር። ብዙ የምንጸልይባቸውን ጉዳዮች፣ በእግዚአብሔር ፊት ያስቀመጥናቸውን ጉዳዮች አንዳንድ ጊዜ ተስፋ እንቆርጥባቸውና እንተዋቸዋለን። ይህ በፍጹም መሆን የለበትም ወገኖቼ። ምክንያቱም ጌታ ሳይታክቱ ሁል ጊዜ ተስፋ ሳይቆርጡ እንዲጸልዩ ነው ይህን ታሪክ የነገራቸው። ያቺ መበለት ምንም ባይኖራት፣ የሚሟገትላት ባይኖራት፣ ጠበቃ መግዛት ባትችል፣ ጉቦ የምትሰጥ ገንዘብ ባይኖራት፣ ነገር ግን ተስፋ አትቆርጥም፣ ፍረድልኝ ትል ነበር። ዳኛውም በምሳሌው ላይ እንደተነገረው ምንም እንኳን እግዚአብሔርን ባልፈራ ሰውንም ባላከብር ይህች መበለት ስለምትጨቀጭቀኝ ፈርጄላት እገላገላለሁ አለ። ስለዚህ ፈረደላት አለ ጌታ ኢየሱስ። ታዲያ አለ ጌታ አመፀኛው ዳኛ ያለውን ስሙ። እቺ ሴት ስለምትጨቀጭቀኝ ብቻ እፈርድላታለሁ ነበር ያለው። ታዲያ እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮኹ ምርጦቹ አይፈርድላቸውምን? አለ ጌታ ኢየሱስ። ቀንና ሌሊት ወደ እርሱ ለሚጮኹ ምርጦቹ አይፈርድላቸውምን? በእርግጥ ይፈርድላቸዋል አለ። እላችኋለሁ ፈጥኖ ይፈርድላቸዋል። እግዚአብሔር ቸል አይልም። እግዚአብሔር እንዳላየ አይሆንም። እግዚአብሔር ዝም አይልም። ነገር ግን ማወቅ ያለብን ወገኖቼ እስከ መጨረሻው እግዚአብሔር ችላ እንደማይል፣ በዛው ልክ ደግሞ አንዳንዴ በፈለግነው ፍጥነት የፈለግነውን ጥያቄ እግዚአብሔር ላይመልስልን ይችላል። ነገር ግን ስለ አንድ ነገር እርግጠኞች ነን፣ በጊዜው ይመጣል ጌታ። እንደ ሰው አይቸኩልም ወይም አይዘገይም። በትክክለኛው ጊዜ ለልጆቹ በሚሆንበት ሰዓት ላይ፣ ለስሙ ክብር በሚያመጣበት ሁኔታ ላይ እግዚአብሔር ይገለጣል። ፈርዖን ሕዝቡን አልለቅም ሲል እግዚአብሔር ወዲያው አላስለቀቀውም። እግዚአብሔር ከፈርዖን ይልቅ ሊያስተምር የፈለገው የራሱን ሕዝብ ነበር። ከዚያም በኋላ በዘመናት ሁሉ መካከል የሚነሱ የእግዚአብሔር ሕዝቦች በእግዚአብሔር ላይ ተስፋቸውን እንዲጥሉ ጌታ እያስተማረ ነበር። ነገር ግን በሰዓቱ ደረሰ። እግዚአብሔር መውጣት ባለባቸው ሰዓት ላይ እግዚአብሔር ደረሰ። ማድረግ የሚገባውን ሁሉ አደረገ። ክንዱን ገለጠ። ታዲያ ዛሬስ አይፈርድልንምን እግዚአብሔር? ጌታ ኢየሱስ ግን ያለው በሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ እላችኋለሁ ፈጥኖ ይፈርድላቸዋል፣ ቀንና ሌሊት ወደ እርሱ ለሚጮሁት ምርጦቹ ይፈርድላቸዋል ጌታ። ብቻ ተስፋ መቁረጥ የለብንም። ብቻ ዓይናችንን ከእግዚአብሔር ማንሳት የለብንም። ግን ጌታ ይፈርዳል። ከፈርዖን እጅ ያስለቅቃል፣ በድል ያስወጣል፣ ወዳሰበልን ስፍራ ይመራናል። ወደ ዓላማው ለራሱ ክብር ለኛ በረከት ወደሚሆን ዓላማ እግዚአብሔር ይመራል። ዋናው ግን ወገኖቼ ካልባረከኝ አልለቅህም ልንለው ይገባል። እግዚአብሔር ቀንና ሌሊት ጌታችን ኢየሱስ ክርስቶስ እንዳለው በፊቱ ልንቀርብ ይገባል። ሁል ጊዜ ተስፋ ሳንቆርጥ በፊቱ ልንቀርብ ይገባል። ምክንያቱም ጠላታችን የዋዛ ጠላት አይደለም። በሉቃስ ወንጌል ምዕራፍ 4 ቁጥር 13 ላይ ዲያብሎስ ጌታችን ኢየሱስ ክርስቶስን በምድረ በዳ ከፈተነው በኋላ ይላል ለጥቂት ጊዜ ተለየው ይላል። ለጥቂት ጊዜ ብቻ። በጣም ነው የሚገርመው። አንዲት ጸሐፊ ስትናገር ሁል ጊዜ ጌታችን ኢየሱስ ክርስቶስን ቢቻለው ጠልፎ ሊጥለው ሁል ጊዜ ከአካባቢው ወይም ከተረከዙ አይርቅም ነበር ብላ ጽፋለች። የሚገርም አባባል ነው። ጌታችን ኢየሱስ ክርስቶስን ለመጣል ያን ያክል የሚታገል ጠላት ወይም ደግሞ ለጊዜው ብቻ ሉቃስ ወንጌል ምዕራፍ 4 ቁጥር 13 ላይ እንደተነገረው ለጥቂት ጊዜ ብቻ ከጌታችን የተለየ ጠላት እኛንማ ምን ያክል እንደሚያሳድደን፣ ተስፋ ሊያስቆርጠን እንደሚሞክር፣ ከቻለ በባርነት ሊያስቆየን እንደሚሞክር በደንብ ልብ ልንል ይገባል። ነገር ግን ወገኖቼ ትልቅ ቁልፍ በእጃችን አለ። እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮኹ ምርጦቹ ይፈርድላቸዋል። ክብር ለእግዚአብሔር ይሁን። ብቻ ግን መጠማጠም አለብን። ካልባረከኝ አልለቅህም ልንል ይገባል። ሁለተኛውን ነጥብ ደግሞ ከሐዋርያት ሥራ ላይ ምዕራፍ 12 ላይ እንድንወስድ እፈልጋለሁ። የሐዋርያት ሥራ ምዕራፍ 12 ላይ እግዚአብሔር እንዴት እንደሚሰራ ያሳየናል። የእግዚአብሔር ሕዝቦች ወደ እግዚአብሔር ሲጮሁ ሲለምኑት እግዚአብሔር እንዴት እንደሚሰራ ያሳየናል። ተስፋ ሳይቆርጡ ወደ እግዚአብሔር ሲጮሁ ሲለምኑ እግዚአብሔር ምን እንደሚያደርግ ያሳየናል። እንዲህ ይላል የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ። በዚያ ዘመን ንጉሡ ሄሮድስ አንዳንድ የቤተ ክርስቲያን አባላትን እያሳደደ ያስጨንቅ ነበር። የዮሐንስን ወንድም ያዕቆብን በሰይፍ አስገደለ። ይህ አድራጎቱ አይሁድን ደስ እንዳሰኛቸው ባየ ጊዜ ጴጥሮስን ደግሞ አስያዘው። ይህም የሆነው በቂጣ በዓል ሰሞን ነበር። ጴጥሮስን ወህኒ ቤት ካስገባው በኋላ አራት አራት ወታደሮች እየሆኑ እንዲጠብቁት በአራት ፈረቃ ለተመደቡ ወታደሮች አስረከበው። ይህን ያደረገው የፋሲካ በዓል ካለፈ በኋላ ሕዝብ ፊት ወጥቶ አውጥቶ ሊያስፈርድበት አስቦ ነበር። ጴጥሮስም በዚህ መሠረት እስር ቤት ተጣለ። ቤተ ክርስቲያኒቱ ግን ስለ እርሱ አጥብቃ ወደ እግዚአብሔር ትጸልይ ነበር። ሄሮድስም ጴጥሮስን ሕዝቡ ፊት ሊያቀርበው አስቦ ሳለ ጴጥሮስ በዚያው ሌሊት በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ የወህኒ ቤት ጠባቂዎች እስር ቤቱ በር ላይ ቆመው ነበር። የጌታ መልአክም ድንገት ታየ፣ በክፍሉም ውስጥ ብርሃን በራ። መልአኩም የጴጥሮስን ጎን መታ አድርጎ ቀሰቀሰውና ቶሎ ተነሳ አለው። በዚህ ጊዜ ሰንሰለቶቹ ከእጆቹ ወደቁ ይላል። ሰንሰለቶቹ ከእጆቹ ወደቁ። በዚህ ስፍራ ወገኖቼ ሄሮድስ የጠላት መሳሪያ ሆኖ የአዲስ ኪዳኑ ፈርዖን ሆኖ የእግዚአብሔርን ሕዝብ ያሳድድ ነበር። አዎን፣ የዮሐንስን ወንድም ያዕቆብን አስገደለው። ይሄ ደግሞ ደስ አሰኘው፣ ሕዝቡንም ደስ አሰኛቸው። በዚህ መልኩ በቀላሉ የእግዚአብሔር ዓላማ ይህ ንቅናቄ የተነሳው የክርስቲያኖች ንቅናቄ፣ የአዲስ ኪዳን ንቅናቄ፣ የወንጌል ስርጭት ንቅናቄ ይቆማል ብሎ አስቦ ነበር። ከዚያ በፊት የሐዋርያት ሥራን ስትመለከቱ ከምዕራፍ 6 ጀምሮ ከፍተኛ ስደት በክርስቲያኖች ላይ እንደተነሳ፣ እስጢፋኖስ ከተወገረ ጊዜ ጀምሮ ክርስቲያኖች እየተሰደዱ እንደነበረ እንደተበተኑ እናያለን። ያም ብቻ አልበቃም። በኢየሩሳሌም የቀሩት ሐዋርያት ብቻ ነበሩ ይላል መጽሐፍ ቅዱስ። ነገር ግን እነሱንም ከዛ ሊያጠፋቸው ተነሳ ጠላት። ይሁን እንጂ እግዚአብሔር አልፈቀደም። ለምን? ክርስቲያኖች አንድ ነገር ያደርጉ ነበር። በቁጥር 5 ላይ እንደሚናገረው ቤተ ክርስቲያኒቱ ግን ስለ እርሱ አጥብቃ ወደ እግዚአብሔር ትጸልይ ነበር ይላል። አጥብቃ። ወገኖቼ አንዳንድ ጊዜ በጠላታችን እጅ የወደቀን ሊመስለን ይችላል። ተስፋ የሚያስቆርጥ ነገር ሊገጥመን ይችላል። ወይኔ ተሸነፍን ወደቅን ልንል እንችላለን። ተማረክን ልንል እንችላለን። ጠላት አገኘን ልንል እንችላለን። ነገር ግን ወገኖቼ ያኔ ምንድነው ማድረግ ያለብን? የተማረከብን ነገር ቢኖር፣ ሰይፍ እየተሳለለት ያለ ነገር ቢኖር ምንድነው የምናደርገው? ቤተ ክርስቲያን አጥብቃ ትጸልይ ነበር ይላል። እውነት ለመናገር በሰው አመለካከት የጴጥሮስ ጉዳይ ያለቀለት ይመስል ነበር። ከዛ ዘመን ፈርዖን ወይም ከሄሮድስ እጅ ማን ያስለቅቀዋል? ደግሞም ከዛ በፊት የሆነውን አይተዋል። የዮሐንስን ወንድም ያዕቆብን በሰይፍ አስገድለዋል። በሕዝብ ፊት አስወጥቶ አስፈርዶበት ነበር። ይህኛውንም አውጥቶ በሰው ፊት ወይም በሕዝብ ፊት ሊያስፈርድበት ተዘጋጅቶ ነበር። በበዓል ነው ይህንን የሚያደርገው። የቂጣ በዓል ሰሞን ነበር። ከየሀገሩ የመጡ ወገኖች ነበሩ፣ እስራኤላውያን ነበሩ። ይህን በዓል ለማክበር በዛ ጊዜ ሊገድለው አስቦ ነበር። ነገር ግን ወገኖች እግዚአብሔር ልጆቹ ወደ እርሱ ሲጮሁ በፊቱ ሲወድቁ አጥብቀው ሲጸልዩ በአንድነት ሆነው በፊቱ ሲቀርቡ እግዚአብሔር ጣልቃ ይገባል፣ ወደ ወህኒ ቤቱ ይገባል። ጴጥሮስ ተኝቶ በነበረበት በተዘጋ ቤት ውስጥ፣ በወታደሮች በሚጠበቅ ቤት ውስጥ የእግዚአብሔር መልአክ ከተፍ ብሎ ገባ ይላል። ክብር ለእግዚአብሔር ይሁን። እስር ቤቱም በራ። ታዲያ የጌታ መልአክ ጴጥሮስን ነካ ነካ አድርጎ ቀሰቀሰው። ተነስ አለው። ተነስ። በዚያን ጊዜ ሰንሰለቶቹ ከእጆቹ ላይ ወደቁ ይላል። በሁለት ሰንሰለት ከወታደሮች ጋር ታስሮ ነበር። በምንም መልኩ ሊያመልጥ አይችልም ተብሎ ነበር ወገኖቼ። በፍጹም ወታደሮቹን ሊያመልጣቸው አይችልም፣ አንዱ እንኳን ቢደክም ከአንዱ ሊያመልጥ አይችልም ብለው አስበው ነበር። ደግሞም ጴጥሮስ ትልቅ ሰው፣ ጠና ያለ ሰው ነበር። ስለዚህ እነኚህን ጠብደል ወታደሮችን አምልጦ ሊወጣ የሚችልበት ምንም መንገድ አልነበረም። በብረት ሰንሰለትም ታስሮ ነበር። ምንም መውጫ አልነበረም። ነገር ግን ወገኖቼ ለእግዚአብሔር ለአምላካችን የሚሳነው ነገር የለም። አለቀለት፣ አይቻልም፣ ፍጹም ተዘግቷል የሚባል ነገር በአምላካችን ዘንድ የለም። በሚያስገርም መልኩ እግዚአብሔር በእነኛ ሁለቱ ጴጥሮስ ጋር በታሰሩት ወታደሮች ላይ እንቅልፍ ጣለባቸው። በሩን የሚጠብቁ ሁለቱም ወታደሮች ላይ እንቅልፍ ጣለባቸው። ጴጥሮስ ሲነሳ፣ ልብሱን ሲለብስ ሲወጣ በሩ በርገድ እያለ ይከፈትለት ነበር። ምክንያቱም አምላካችን እግዚአብሔር ቁልፍ የግድ አያስፈልገውም በር ሊከፍት። ክብር ለእግዚአብሔር ይሁን። ቀላል ነው ሁሉ ነገር በፊቱ። ብቻ እኛ በእምነት ወደ እርሱ ልንቀርብ ይገባል። ስንት ነገር አለ ወገኖቼ፣ ዛሬ አጥብቀን ልንጸልይ የሚገባው ስንት ነገር አለ። አለቀ ብለን በፍጹም ተስፋ መቁረጥ የለብንም። እጅ መስጠት የለብንም። እግዚአብሔር ዛሬም ይሰራል። ከፈርዖን እጅ፣ ከሄሮድስ እጅ ያስመልጣል እግዚአብሔር። ክብር ለስሙ ይሁን። ከጊዜ አንጻር ሶስተኛውንና የመጨረሻውን ክፍል አይቼ እጨርሳለሁኝ። ይሄኛው ደግሞ የሚገኘው በዘዳግም ምዕራፍ 9 ከቁጥር 18 ጀምሮ ነው። ዘዳግም ምዕራፍ 9 ቁጥር 18። ይህ የምልጃ ጸሎት ነው ወገኖች። ምንጸልየው ለራሳችን ብቻ አይደለም፣ ለሌሎችም እንጸልያለን፣ ለሀገር እንጸልያለን፣ ለዓለም እንጸልያለን፣ በጨለማ ላሉት እንጸልያለን። ከፈርዖን እጅ እግዚአብሔር እንዲያወጣቸው፣ ድል እንዲሰጣቸው፣ እግዚአብሔር ከኃጢአት ባርነት ከድካም ሕዝቡን እንዲያስመልጥ እንጸልያለን፣ እንማልዳለን። ዘዳግም 9:18 እንዲህ ይላል፣ ከዚያም በእግዚአብሔር ፊት ክፉ ነገር በመፈጸም ለቁጣ እንዲነሳሳ የሚያደርገውን ኃጢአት ሁሉ ስለሰራችሁ እህል ውሃ ሳልቀምስ 40 ቀንና 40 ሌሊት እንደገና በእግዚአብሔር ፊት በግንባሬ ተደፋሁ። እናንተን ሊያጠፋችሁ ክፉኛ ተቆጥቶ ነበርና እኔም የእግዚአብሔርን ቁጣና መዓት ፈራሁ፣ እግዚአብሔር ግን እንደገና ሰማኝ ይላል። ሃሌሉያ ወገኖች፣ ይህ የእግዚአብሔር ባሪያ ሙሴ የሚናገረው ታሪክ እስራኤላውያን በእግዚአብሔር ላይ ባመጹና ጣዖት ሰርተው ጥጃ ሰርተው ባመለኩት ጊዜ ነበር። ሙሴ በተራራ ላይ 40 ቀንና 40 ሌሊት already ዘግይቶ ቆይቶ መጥቷል። ሲጾም ሲጸልይ እግዚአብሔርን ሲሰማ ከእግዚአብሔር ቃል ሲቀበል አስርቱን ትእዛዛት ተቀብሎ ሲወርድ ይህ ነገር ገጠመው። ጣዖትን ያመልኩ ነበር። የእግዚአብሔር ሕዝብ እንዳለ ከእግዚአብሔር ተመልሶ ነበር። የእግዚአብሔር ልብ ተሰብሮ ነበር። ያኔ እርሱም ተናደደ፣ ጽላቱንም አሽቀንጥሮ ጣለው። እግዚአብሔር ግን ይህን ሕዝብ አጠፋለሁ፣ አንተን ግን ታላቅ ሕዝብ አደርግሃለሁ፣ ተወኝ ሲል እርሱ ግን ተመልሶ ወደ ተራራው ወጣ። ሕዝቡ ላይ ማድረግ ያለበትን ማጥፋት ያለበትን ጣዖት አጥፍቶ ሕዝቡንም ተቆጥቶ መቅጣት ያለበትን ቀጥቶ ግን ተመልሶ ወደ እግዚአብሔር ወጣ። ማስተካከል ያለብንን እያስተካከልን ግን ወገኖቼ ተስፋ ሳንቆርጥ እግዚአብሔር ከሕዝቡ ጋር እንዲታረቅ፣ እግዚአብሔር ይቅር እንዲል፣ እግዚአብሔር እንዲምረን ወደ እግዚአብሔር መመለስ ያስፈልጋል። ወደ ተራራው ተመለስኩ ይላል። ምን ሊያደርግ? 40 ቀንና 40 ሌሊት እህል ውሃ ሳልቀምስ እንደገና በእግዚአብሔር ፊት በግንባሬ ተደፋው ይላል። ሃሌሉያ ወገኖቼ፣ እንደዛ አይነት የእምነት ጀግኖች፣ እንደዛ አይነት የጸሎት ጀግኖች ያስፈልጉናል። ምክንያቱም ጠላታችን ከውጭ ያለው ፈርዖን ብቻ ሳይሆን አንዳንዴ ደግሞ እኛንም ይጠቀማልና፣ ከእግዚአብሔር ለይቶ ሊያጠቃን ይፈልጋልና፣ ወደ ኃጢአት ውስጥ ወድቀን እንድንጨማለቅ ይፈልጋልና በፍጹም ተስፋ ልንቆርጥ አይገባም። በእግዚአብሔር ፊት ልንደፋ ይገባል። እንዲያው በምናቤ ስስል እግዚአብሔር ሙሴን ተሻግሮ ሄዶ በፊቱ የተደፋውን ሰው ተሻግሮት ሄዶ ያንን ሕዝብ ሊያጠፋ አልፈለገም። በፊቱ ተደፋው፣ ከቁጣው የተነሳ ፈራሁ፣ የእግዚአብሔርን መዓት ፈራሁ ይላል። ስንት መዓት አለ በምድር ላይ የሆነ ያለው የእግዚአብሔርን መዓት የሚያስከትል ስንት ነገር አለ። ስንት ደም መፋሰስ አለ። ስንት ኃጢአት አለ። ስንት ዝሙት አለ። ስንት የሐሰት ትምህርት አለ ወገኖቼ። እግዚአብሔር ግን ሕዝቡን እንዲምር በእግዚአብሔር ፊት የሚደፋ ሁሌ የሚጸልይ እግዚአብሔርን የሚጠብቅ ሕዝብ ያስፈልጋል። እግዚአብሔር እነዚህ አይነት ሰዎችን ተሻግሯቸው አይሄድም። በፍጹም ተሻግሯቸው አይሄድም። ይቅር ይላቸዋል፣ ያስባቸዋል፣ ሕዝቡንም ይምራል። እግዚአብሔር እንደገና ሰማኝ ይላል። ክብር ለእግዚአብሔር ይሁን። እንደገና ሰማኝ፣ ከቁጣው ተመለሰ ይላል። ቁጥር 20 ላይ እግዚአብሔር አሮንን ሊያጠፋው ክፉኛ ተቆጥቶ ነበር፣ በዚያን ጊዜ ለአሮንም ጸለይኩ ይላል። ስለዚህ እግዚአብሔር አሮንንም ይቅር አለው። ወገኖቼ በእግዚአብሔር ፊት በጸሎት ከቀረብን እኛና የኛ የሆኑት በሙሉ ከፈርዖን ግዛት ያመልጣሉ። እግዚአብሔር ወደ ፈቀደው ዓላማ ይደርሳሉ፣ እንደርሳለን። ስለዚህ ወገኖቼ የጸሎት ሰዎች፣ ተግተን የምንጸልይ ሰዎች፣ በፊቱ በምልጃ የምንቀርብ ሰዎች፣ ተስፋ ሳንቆርጥ የተጣበቀ የጸሎት ሕይወት ያለን ሰዎችና ከእግዚአብሔር ጋር የተቆራኘ ሕይወት ያለን የጸሎት ሰዎች እንድንሆን ያስፈልጋል። እግዚአብሔር ይህን ይፈልጋል። ከዛ ድሉ የእግዚአብሔር ነው። ድሉ የእግዚአብሔር ሕዝብ ነው። ይህንን ፕሮግራም ከኔ ጋር ስትከታተሉ የነበራችሁትን ሁሉ እግዚአብሔር ይባርካችሁ። እግዚአብሔር ጸሎታችሁን ይስማ፣ ይመልስላችሁ፣ ፊቱን ወደ እናንተ ያንሳ፣ በረከቱንም ይስጣችሁ። በጌታ በኢየሱስ ስም አሜን።